ልጨምር የምችለው ምንድን ነው፣ እኛ አሁን ኢትዮጵያውያኖች ነን። ስለዚህ ልጆቻችንን ደግሞ አምጥተን አሜሪካ ላይ ነው የምናሳድጋቸው፣ right? ስለዚህ ያንን balance ም ደግሞ ባልሳተ ሁኔታ በጣምም ወደዚህኛው culture ሳይሳቡ ማለት ከመጡበትም ደግሞ ከኢትዮጵያውም ብቻ ላይ stuck አድርገው እንዳይቀሩ እንዴት እንርዳቸው የሚለውን ነገርም ደግሞ I think ትንሽ ብንነጋገርበት ጥሩ ነው ብዬ አስባለሁ። እና አንደኛ ነገር ያው መቼም አገር ሰው ቀይሮ ሲመጣ ከልጆች ጋር ለሁሉም ሰው ይከብዳል። ያ experience ቀላል አይሆንም። ስለዚህ ወላጆችም ገና struggle እያደረጉ ነው system ውስጥ ለመግባት፣ ለመደላደል፣ ገና financially stable ለመሆን፣ ወረቀት ለማስተካከል ምናምን ብዙ ፈተና አለ። ቀላል አይደለም። ስለዚህ እንደ ሰው እነሱ በጣም ነው struggle የሚያደርጉ ያሉት። ከዛ ደግሞ እንግዲህ ለልጆቻቸው ደግሞ ጠንክረው safe የሆነ space ን መስጠት ይኖርባቸዋል አደለ? ከዛ ቀጥሎ ማለት ነው። So እኛ እንደሚጨንቀን ግራ እንደሚገባን ሁሉ ትልልቆቹ ልጆቹም የዛን ያህል ሰማይ ምድሩ ነው የሚዞርባቸው። ማወቅ ያለብን ነገር so በተቻለን መጠን መጀመሪያ ማድረግ ያለብን ነገር በዛ ሰዓት ላይ ልጆቻችን እንዳያመልጡን በጣም ጥንቃቄ ማድረግ አለብን። ለምን እኛ እዚህ ጋር በቃ ኑሮን ለማሸነፍ ስንሮጥ፣ ነገሮችን ለማቃናት በምንሞክር ሰዓት ልጆች ደግሞ በዚህ በኩል ራሳቸው already ግራ ተጋብተዋል። ስለዚህ እነሱ የሚያስቡት ምንድን ነው? እንዴት አድርጌ ልመሳሰል ነው። ለምን ተለይተው ከታዩ bully ይደረጋሉ። ያንን ነገር ሽሽት ልጆቹ ምን ይፈልጋሉ ማለት ነው? በቃ completely ይሄኛውን culture assimilate ለማድረግ ይሯሯጣሉ ማለት ነው። በዚህ መሀል የራሱ የማንነት ራሱ እንትን ይመጣባቸው፣ ቀውስ ይመጣባቸዋል ማለት ነው። እና ያንን ነገር እኛ እንደ ወላጆች ደግሞ ልንረዳው ይገባል። እነሱም እያለፉበት ያሉት ቀላል ነገር አይደለም። እኛም እንደዛው ብንችል በዛ ሰዓት ላይ help ብንጠይቅ በጣም ጥሩ ነው ባይ ነኝ እኔ። አቅማችንን ብናቅ አንዳንድ ነገሮችን ብቻችንን የማንወጣቸው ነገሮች አሉ። ስለዚህ በቃ ባለሙያ ማናገር።
ትምህርት ቤት ራሱ ብዙ ነገር ይረዳል። እኛ resource ኡን የት የት ማግኘት እንዳለብን ስለማናውቅ እንጂ ትምህርት ቤቶቹ ራሱ provide ያደርጋሉ። Even ልጅሽን like በደንብ coach የሚያደርግልሽ እዛው ጋራ guidance መስጠት የሚችሉ for free አሉ።
Thank you። ይህንን clarify ማድረግሽም ጥሩ ነው። In case ዛሬ እዚህ ሆናችሁ የምትሰሙ ካላችሁ፣ በዚህ ሁኔታ ውስጥ እየሄዳችሁ
ስለሚረሳ ነው።
እና እሱ እንዳለ ሆኖ ማለት ነው እንግዲህ ልጆቻችንን በዛ መልኩ እንድንረዳቸው ከቻልን ያ በጣም ጥሩ ይሆናል። ለራሳችንም ጭምር እርዳታ ብንጠይቅ ጥሩ ነው ብዬ ነው እኔ የማስበው። ለምን የእውነት ቀላል አይደለም ከኢትዮጵያ ተነስቶ እዚህ ሀገር መጥቶ ሲኖር ማለት ነው። እና ከዛ ምንድን ነው ደግሞ በቃ ያን ሀገር ትተን መውጣታችንን አምነንበት እዚህ ጋር ካሉት ነገሮች ጋር ደግሞ መዋሃድ ግዴታ ነው እንጂ ገና ከዛ እንደመጡ በቃ ቦታ ብቻ ቀየሩ እንጂ አኗኗራቸው፣ አስተሳሰባቸው፣ ሁሉ ነገራቸው በኢትዮጵያው የሚሆኑ ቤተሰቦች ደግሞ የበለጠ ለልጆቻቸው ፈተና የሚሆኑ ይመስለኛል። እና ያ ነገር በደንብ አድርጎ ወላጅ ልብ ሊል ይገባዋል ብዬ አስባለሁ። በቃ ያለሁት ልጄን እያሳደግኩ ያለሁት አሜሪካ ነው። የተወሰኑ ደግሞ እዚህ ጋር መከተል ያለብኝ ነገሮች ይኖራሉ። ስለዚህ እነዛ የሚጠቅሙትን ነገሮች እንከተል። Especially እንደተባለው ትምህርት ቤት ሄዶ ምንድን ነው በቃ እዚህ ሀገር ላይ ልጄን በደንብ culture ውስጥ እንዲገባ በምን መልኩ ልርዳው? በቃ ያው የቋንቋ እጥረት ሊኖር ይችላል፣ እረዳለሁ። ግን ደግሞ የሚያስተረጉም ሰው ያስፈልገኛል ብለው ከጠየቁ ያንንም አይነት እርዳታ ማግኘት የሚቻልበት ሁኔታ ስላለ ያንን አድርጎ ግን በአስተርጓሚም ቢሆን የልጅን ጉዳይ በደንብ እስከ ጥግ ድረስ መከታተል ግድ ነው። ከዛ በተረፈ ግን ቤት ውስጥ ንግግሮች መኖር አለባቸው፣ ውይይቶች። ልጁ ውሎ ሲመጣ ውሎ እንዴት እንደነበረ maybe bully አድርገውት ሊሆን ይችላል፣ ባለባበሱ ሊሆን ይችላል፣ ወይ accent ይኖረዋል የሆነ ወይ ደግሞ እነሱ የሚያወሩት ነገር አይገባውም።
የእኛን bullying ልንገርሽ፣ you stink ነው። ምክንያቱም ሽንኩርት ቤት ውስጥ ይመስላል። ከዛ ልጆቹ የሽንኩርቱ ሽታ ልብስ ላይ ይሆናል። ከዛ በቃ አለቀ። ትምህርት ቤት ሲሄዱ you stink ነው የሚባሉት ማለት ነው። የዚህ ሀገር ልጆች ደግሞ ፊት ለፊት ነው የሚነግሩሽ።
Yes, exactly። አሁን እንግዲህ ይሄኛው ነገር እንዴት እንደሆነ በደንብ ብናየው ማለት ነው። እኛ ምንም ላይመስለን ይችላል እና ታዲያ ላንበላ ነው ሊል ይችላል ወላጅ እየየም ሲዳላ ነው ይልሻል። ግን እኔ ደግሞ ምን እላለሁ፣ ቢቻል በቃ ቤቱን ብናናፍስ፣ ልብሱን ደግሞ ወይ በላስቲክ ነገር ሸፍነን ብናስቀምጥ፣ ትምህርት ቤት ምናምን ውጭ የሚለበስ ልብስ በተቻለ መጠን ወይ እድሉ ካለንና ከዋናው ቤት ውጭ ወይ ጋራጅ ምናምን ገብተን cook ማድረግ የምንችልበት መንገድ ካለ ደግሞ እሱም ሌላ አማራጭ ነው። ወይ ደግሞ ባለፈው ሲወራ የሰማሁት በ pressure cooker አይነቱ ነገር በሱ ሙክክ አድርጎ አንዴ እዛ አብስሎ መገላገል፣ ካልሆነ ደግሞ እና ልጆቻችንን በተቻለ መጠን already እየተቸገሩ ነው እዛ ገብተው ራሱ ለመመሳሰል። ከዛ እኛ ደግሞ የባሰ ችግር፣ ልብስም ደግሞ ይህን ያህል ምልሽ የማይጎዳ ከሆነ፣ እዚህ ሀገር ካሉት ልጆች ጋር የሚያቀራርባቸው አይነት አለባበስ ከሆነ፣ ስርዓቱን የጠበቀ እስከሆነ ድረስ ለምን እንከለክላቸዋለን? በቃ ይህንን ምን ትሆናለህ፣ ይህንን ለብሰህ ሄድ፣ እኛ ባዶ እግራችንን ሄደን ተምረናል፣ ምንድን ነው የምትለው ምናምን ብንለው ልጁ የበለጠ አንረዳውም። አንዳንዶች ደግሞ ጭራሽ እነሱ ኃላፊነታቸውን ከሚወጡ ይልቅ ልጁን እንደ መሪ ያደረጉና ቋንቋውን እሱ እንትን እያደረገ እንዲያስተረጉም፣ የመንግስት ጉዳይ እንዲከታተል like በቃ ልጁ ልጅነቱን እንዳያጣጥም ወላጅ ያደርጉታል የእነሱ ጠባቂ።
እውነት ነው።
ስለዚህ እነዚህም ነገሮች ቢሆኑ በጣም ልናስተውላቸው የሚገቡ ናቸው፣ ልጆቻችን ላይ ጫና ስለሚፈጥሩ ማለት ነው። ከዛ በተረፈ ግን እንዴት አድርገን ደግሞ balance እናድርገው ስንል በቃ ዝም ብለን ጭራሽ ኢትዮጵያዊነታቸውን ረስተው ድርግም ብለው ይግቡ አይደለም። በቃ በትክክል በማንነታቸው እንዲኮሩ መሆን መቻል አለባቸው ልጆቹ። በቃ በኢትዮጵያዊነታቸው እንዲኮሩ ታሪክን እየነገርን፣ አሁን ዳኒ እንዳለው ብንችል ቴሌቪዥን አንዳንድ ነገሮችን ለእነሱ የሚመጥኑ ነገሮችን እየከፈትን ስለ ሀገራቸው እንዲያውቁ ማድረግ። በቃ ቴሌቪዥን እኮ ከተከፈተና ፕሮግራም ካለ ልጆቹ እዛ አካባቢ መሆናቸው ስለማይቀር የሆነች ነገር ማየታቸው አይቀርም። ምንድን ነው ብለውም ይጠይቃሉ። ደግሞ እኛ ካልከፈትን ግን በምን ያያሉ? በምን ያውቃሉ?
እውነት ነው።
እኛ interested ከሆንን እነሱም interested ይሆናሉ። እዛ በተረፈ ደግሞ ያው በየቤተ እምነታችን ደግሞ ወስደን ከ community ያቸው ጋር ማቀላቀል፣ በዓላቶችን ነገሬ ብሎ በቃ ማክበር።
እውነት ነው።
ዛሬ እኮ የኢትዮጵያ አዲስ ዓመት ነው ማለት ዛሬ calendar ኣችን እንደዚህ ነው፣ ዓመተ ምሕረቱ እንደዚህ ነው፣ አዲስ ዓመት ነው፣ እንዲህ ነው የሚደረገው ብሎ በደንብ ያለውን ነገር ለልጆች መንገር፣ እንዴት ነው ሁሌ እየደገምን እየደገምን ሬዳራቸው ውስጥ ያንን ነገር ማስጠበቅ አለብን ብዬ አስባለሁ። ለምን ዞሮ ዞሮ አንድ እውነታ አለ፣ ልጆቹ ኢትዮጵያውያኖች ናቸው። በቃ ስለዚህ ማንነታቸውን ሳይረሱ የሚኮሩበት እንትን መሆን አለበት። ሌላው ያየሁት ልጆች የሚቸገሩት የኛ ልጆች ማለት ነው። እኔ at least የራሴን ልጅ example ስናገር ብዙ ኢትዮጵያኖች የሉም። Actually እኔ እንጃ አንድም የለም መሰለኝ ከሷ ውጭ። እና አሁን ላይ ምን አለችኝ ዛሬ ራሱ ስመልሳት፣ she said ብዙ ሰው confused ሆኗል በእኔ ማንነት፣ ወይ African American እንዳይሉኝ አይደለሁም፣ ወይ ደግሞ ደንበኛ African ም እንዳይሉኝ እሱም idea ው የላቸውም። እና ሰው ራሱ ጓደኛ ለማግኘት ልጆቻችን ምን ያህል እንደሚቸገሩ እንድታውቁ ብዬ ነው። ለምን Hispanic የሆኑት የራሳቸውን መሰል ነው የሚፈልጉት፣ ነጮቹ እንደዛ፣ African American ኖቹ እንደዛ። የእኛ ልጆች ብዙ ጊዜ they don't fit in፣ የቱም ጋር አታስገቢያቸው። ያ ራሱ ትልቅ struggle ነው እና ያ ነገር ያሳዝኑኛል። ለምን ሳይፈልጉ በግድ የሆነው group ጋር መጣበቅ ይኖርባቸዋል። ገባሽ አይደለም? በቃ ይቸገራሉ። So እኛ ደግሞ እንደ ወላጅ እንረዳቸው፣ support እናርጋቸው። በቃ I understand እያለፋችሁበት ያለው ነገር ከባድ ነው፣ ግን ያልፋል። እናንተም የራሳችሁን ጓደኞች ታገኛላችሁ። Positive የሆነውን attitude ይዛችሁ ቀጥሉ እያልን ልጆቻችንን ማበረታታት አለብን። በቃ ያው ከባህላቸው ጋር ደግሞ አጥብቀን እንያዛቸው፣ እናቅርባቸው እላለሁ። Thank you.
Thank you ዘንዬ።
ከዛ በፊት አንድ ነገር መናገር እችላለሁ። It's about identity እና I know a lot of us think ልጆቻችን ኢትዮጵያዊ ሆነው ማደግ አለባቸው ብለን ነው የምናስበው። ግን in my opinion that's very hard። ምክንያቱም አንድ ኢትዮጵያዊ አሜሪካ or any other foreign country ተወልዶ ሲያድግ ወደዱም ጠሉም ሁለት identity ይዘው ነው የሚያድጉት። እና የቤት identity ያላቸው culture ኣችን፣ ምግባችን፣ language ኣችን ምናምን everything የምናስተምርበት or እሱን ይዘው የሚያድጉበት አለ።
የሚፈልገውን ነገር መስጠት
And they have their outside identity ደግሞ አሜሪካዊ or ያሉበትን አገር ሆነው የሚኖሩበት identity ደግሞ አለ። እና a lot of the times, yes, culture ኣቸውን ምናምን ማወቅ አለባቸው። ግን እኔ ደግሞ በእኔ አስተሳሰብ or እኔ ደግሞ ልጆቼን የማሳድገው ምንድን ነው፣ yes, ኢትዮጵያዊ ናቸው፣ at same time ደግሞ አሜሪካዊም ናቸው። I don't want them to be ashamed of የማንን የሁለት identity ነታቸውን። ወደ ቤት ሲመጡ የሚናገሩት ቋንቋ፣ የሚውሉበት environment፣ ወደዱም ጠሉም ስራ ሲገቡ everything else becomes American once they're out of the house አይደለ? እና I try to cultivate or encourage both at the same time because, I mean, የፈለገ ነገር ቢሆን ተወልደሽ ያደግሽበትን environment መስለሽ ነው የምታድጊው። የፈለገ ቤት ውስጥም ኢትዮጵያዊም ብትሆኝ ራሱ eventually ልጆ generation ኣቸው ሲቀጥል አሜሪካዊ ሆነው ነው የሚቀጥሉት ነው። አሜሪካ የመጡት ጀኔሬሽኖች እኮ ሲመጡ African Americans or any other immigrant ሲመጣ እንደዛ ነበሩ። ግን eventually you become, you adapt to be American, culture ሽን ይዘሽ ብታድጊ። እና in my opinion, yes, it's first, I mean, እኛ አብዛኞቻችን first generation ስለሆንን በደንብ culture ኣችንን የምናውቅና በደንብ culture ኣችንን እያስተላለፍን መሄድ የምንፈልግ ሰዎች ነን። Second generation, I don't know ስንታችን ቤትን ውስጥ ነው አሁን ለምሳሌ አማርኛ በደንብ perfect እያወራ የሚያድግ ልጅ ያለን you know what I mean? የሆነ ሰዓት ላይ እንትን ይላሉ፣ adapt ያደርጋሉ። በቃ code switch፣ ብዙ ሰው code switch ያደርጋል አይደለ? አሁን ቤት ውስጥ ሲመጣ ልክ በቃ ቤቱን culture ኡ ምናምን ይሆንና ልክ ውጭ ሲወጡ ደግሞ ምንም አታውቂም አሜሪካ አበሻ ናቸው እስክትይ ድረስ እንትን ከመልካቸው ውጭ የማታውቂያቸው ብዙ ሰዎች አሉ አይደል? Because code switch ወደ ውጭ ሲወጡ። So that kind of identity ስላለ እኔ ለምሳሌ ልጆችን I don't want them to be ashamed of የአሜሪካን identity ያቸውንም። I want them to love both and ምክንያቱም በእኔ አስተሳሰብ ማንነታቸውን እንዲወዱ ያደርጋቸው፣ identity crisis እንዳይገጥማቸው ይረዳቸዋል ብዬ ስለማስብ። So I just wanted to add on that one.
Thank you ቤዝ።
Thank you.
አይ ጥሩ point ነው። ትክክል point ነው። እውነት ነው። መርሳት የለብንም። ያሉበትን ቦታ፣ የተወለዱበትን ቦታ መርሳት የለብንም። ምንድነው ያው root ኣቸውን ደግሞ እንዳይረሱት። ምክንያቱም የትኛውን በኩል ብትሄጂ root ሽን ሁሉ ሰው ይነግርሻል። የፈለገ አሜሪካዊ ብትሆኝ አይ አሜሪካዊ አይደለሽም የሚልልሽ ይመጣል ስላለ የዛን ሰዓት ደግሞ የኢትዮጵያዊነትሽ guard እንዲያደርግሽ ኢትዮጵያዊነታቸውን መንገር መቻል አለብን። ግን ሌላው ነገር ደግሞ ምነግራችሁ ብዙ ልጆች አይቻለሁኝ። ቤት ውስጥ ለምሳሌ በቃ ይህ ልጅ በቃ አሜሪካዊ ሆነ አይደል፣ በቃ ሁሉን ነገር ትቶት ይሄማ ኢትዮጵያ አይሆንም ተብለው ኮሌጅ ከገቡ በኋላ ልክ አሁን ያልኳችሁ ነገር ኦ ምንድን ነው you don't fit in የሚባል፣ ቅድም ዘንዬ እንዳነሳችው ወይ African American አይባሉ ወይ ከ Spanish ኦቹ ጋር አይደሉ ወይም ደግሞ የሆነ ቦታ ሲያጡና ብቻቸውን ሲሆኑ ኢትዮጵያዊነታቸውን በጣም ፈልገውት በጣም አውቀውት የሚያድጉ ልጆች አሉ። እሱ ስለሆነ በእውነት እኔ concern አይሁናችሁ ነው የምለው። በእንግሊዝኛም ቢሆን ማንነታቸውን ይወቁ፣ ግን ስለሚጠቅማቸው ግን ምንም do not worry፣ ማንነታቸውን ራሳቸው ፈልገው ያገኙታል። እኔ ስላየው ነው። በጣም ብዙ ልጆች አንድ አማርኛ የማያወሩ ልጆች ኮሌጅ ከገቡ በኋላ ያው ማንም ጋራ fit in ማድረግ ሲያቅታቸው ራሳቸውን root ኣቸውን ፈልገው አማርኛ ተምረው በጣም ትልቅ ነገር የሚያደርጉ ልጆች እኔ ያውቃለሁ በህይወቴ ውስጥ።